ሰላም ሰላም ውድ ቻናል የቤተሰቦች፣ እንዴት ሰነበታችሁልኝ? እኔ ይመስገን አምላክ ሰላም ነኝ። እንደ ወትሮ ሁሉ ዛሬ በአንድ እጅግ ጠቃሚ በሆነ ቪዲዮ ወደ እናንተ መጥቻለሁ። ይህም የማጋራችሁ ቪዲዮ እኔ ተጠቅሜበት ለውጥ ስላገኘሁበት፣ እንደዚህ አይነት ልዩ የብብት ላብ ላለባችሁና በብብት ልዩ ጠረን ለምትጨነቁ ሰዎች መፍትሄ የሆናችሁ ዘንድ ነው። ይህንን ቪዲዮ እስከ መጨረሻው ከተከታተሉ አመኑም አላመኑም በ5 ደቂቃ ውስጥ ተፈጥሯዊ ጠረኖን ይመልሳሉ። ቪዲዮውን ከመጀመሪያው በፊት subscribe እና like እንዲያደርጉ በአክብሮት ጠይቃለሁ። ሁሌም የምንለቃቸው ጠቃሚ ስራዎች እንዲደርሱ ደግሞ የደውል ምልክቷን መጫን አይርሱ። መልካም ቆይታ። እንግዲህ ከላይ እንዳነሳሁት የብብት ጠረን በተለያዩ ምክንያቶች የሚከሰት ሲሆን ከዚህም ውስጥ እንደ አብነት የሚጠቀሰው ተደጋግሞ የሚከሰት በሰውነት ላይ የሚኖር ላብ፣ በሙቀት፣ በስራ ብዛት፣ ረጅም መንገድ በመንዳት፣ በልዩ ልዩ በሽታዎች የተነሳ ሰውነታችን በሚያመነጨው ላብ አማካኝነት መጥፎ የብብት ጠረን ሊፈጠር ይችላል። በተለይ በብብት አካባቢና በእግሮቻችን ታፋዎች መሃል በሚመነጩ ያልተገደቡ ላቦች አማካኝነት ልዩ የሆነ ቫይረስ ይፈጠራል። ይህም ቫይረስ እየዋለ እያደር በብብታችን ውስጥ በመራባት ሰውነታችን መጥፎ ጠረን እንዲያመነጭ ምክንያት ይሆናል። ሁለተኛው ለብብት ጠረን መንስኤ የብብት ተፈጥሯዊ ጸጉርን መላጨትና ልዩ ልዩ አይነት ሽታ ያላቸው ምርታቸው በውል የማይታወቁ deodorant ኦችን መጠቀም እንዲሁም ሰውነት ቶሎ ቶሎ ያለመታጠብ ልምዶች፣ ገላችን ላይ የሚጣበቁ ልብሶች ማድረግ ብብት ላብ እንዲያመነጭ በማድረግ ለመጥፎ ጠረን መንስኤ ሊሆን ይችላል። የብብት ጠረን ወይም ልዩ ሽታ እንግዲህ በቤታችን ተፈጥሯዊ በሆነ መንገድ ማከም የምንችል ሲሆን ከ5 እስከ 10 ደቂቃ ባልበለጠ ጊዜ ውስጥ ልዩና የተስተካከለ የሰውነት ጠረን እንዲኖረን ይረዳናል። በተፈጥሮ መንገድ ካለምንም ኬሚካል ኪስ በማይጎዳ ወጪ በቀን 2 ፍሬ ሎሚ ብቻ በመጠቀም ጊዜ ሰዓትን ሳይሻሙ ባሉበት ቦታ ሆነው በሚመለከቱት መልኩ የብብትን ጠረን መለወጥ ይችላሉ። አጠቃቀም፦ ጠዋት ወደ ስራ ከመሄዶና ልብሶን ከመልበሶ በፊት አንዲት ፍሬ ሎሚ በእጆ በማሸትና በማሟሟት ሎሚውን ሁለት ቦታ ይክፈሉት። በመቀጠልም የከፈሉትን ሎሚ እጆን ከፍ በማድረግ አንደኛውን የሰነጠቁትን ሎሚ ለአንደኛው ብብት በማድረግ ከ5 እስከ 10 ደቂቃ በደንብ የብብቶን ዙሪያ ይሹት። በመቀጠልም ያሹትን ብብቶን እስኪደርቅ ትንሽ ጊዜ ይስጡት። መድረቁን ሲያረጋግጡ ወደ ሌላኛው ብብቶ ይሻገሩ። በመቀጠልም ያሹትን ሁለቱም ብብቶ መድረቃቸውን ሲያረጋግጡ በንጹህ ጨርቅ ወይም ፎጣ የሎሚውን ርጋፊ ከሰውነቶ ላይ ያራግፉ። በመቀጠልም ያዘጋጁትን ንጹህ ልብስ ይልበሱ። አሁን የብብቶውን ጠረን check ማድረግ ይችላሉ። በእርግጠኝነት የነበረው መጥፎ ጠረን ተወግዷል። በመቀጠል አንድ አነስ ያለ ሎሚ በኪሶ ወይም በቦርሳው አሊያም በሚሄዱበት አካባቢ የሚያገኙ ከሆነ ይያዙ። አሁን ጠዋት የተጠቀሙት ሎሚ እስከ 5 ሰዓት ወይንም እስከ 6 ሰዓት መድረሱን ካረጋገጡ በኋላ አንዱን ያስቀመጡትን ሎሚ ለሁለት ቦታ በመክፈል ሁለቱን ብብቶ ውስጥ ይክተቱና እጅዎን ወደ ታች በመመለስ ቢያንስ ከ5 እስከ 10 ደቂቃ ሎሚውን በብብቶ ውስጥ ያቆዩት። ጊዜ የሚያገኙ ከሆነ ሎሚውን እንደ ጠዋቱ አውላልቀው ማሸት የሚችሉ ሲሆን ጊዜ ከሌሎት ግን የሰነጠቁትን ሎሚ በብብቶ ግራና ቀኝ ውስጥ ከተው ከ5 እስከ 10 ደቂቃ ብቻ በማቆየት ከብብቶ ውስጥ አውጥተው ይጣሉ። በመቀጠልም ጠረኑን check ያድርጉ። በእርግጠኝነት መጥፎ ጠረኑ ተወግዷል። እንግዲህ ውድ ቤተሰቦች፣ ከላይ እንዳሳየዋችሁ ሎሚን በየቀኑ 2 ፍሬ እየተጠቀሙ ቢያንስ ለሳምንት በተከታታይ ካለማቋረጥ ሁል ጊዜ አዘወትረው ቢጠቀሙ በእርግጠኝነት ጠረኖ እስከ ወዲያኛው ድረስ ይጠፋል። ካስቀመጥኩት ከላይ አማራጮች ውስጥ ማለትም ሎሚ ሰንጥቆ በማሸት አለያም ደግሞ ሎሚውን ሰንጥቆ ብብት ግራና ቀኝ ውስጥ በመክተት ከ5 እስከ 10 ደቂቃ በማቆየት ከሁለት አንዱ የተመቻችሁን ጊዜ በምታገኙበት መልኩ ጊዜያችሁን በመቆጠብ ተጠቀሙ። ጤናማ የብብት ጠረን እንደሚኖራችሁ ተስፋ አደርጋለሁ። ውድ ቤተሰቦች፣ እንግዲህ ከላይ ያስቀመጥኩት ቪዲዮ የሚጠቅማችሁ ከሆነ subscribe፣ like አድርጉ። Comment ም ሌላ ቪዲዮ እንድሰራላችሁ የምትፈልጉት ነገር ካለ comment ላይ ተውልኝ፣ comment section ላይ አስቀምጡልኝ። እኔ አይቼ የተመቻችሁ የትኛው እንደሆነና አንገብጋቢ ነገር የትኛው እንደሆነ አይቼ መልስላችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም፣ ቸር እንሰንብት።